ሰላማችሁ ይብዛልኝ የኔ ውዶች፣ ደህና ናችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉም ሰላም ነው፣ እግዚአብሔር ይመስገን አለሁላችሁ። እንግዲህ ዛሬ ለቻናል አዲስ የሆናችሁ በመጀመሪያ like እና subscribe አድርጉ። እንደው ላሳዝናችሁ ከልመና ጭምር ተው። እኔ like እንደው subscribe በዱላም ቢሆን ማለት ነው ከተመቻችሁ እኔ በዱላም እያደረጋችሁ ደብድቡኝም ስደቡኝም፣ ግን subscribe አድርጉ። ላስጠላችሁም ትወዱኝም subscribe አድርጉኝ። የእናንተ subscribe በጣም ይጠቅመኛል። የራሴ ቅመም ስላልኩ ነው። ያው የራሴ ቅመም ነኝ፣ ኩሩ ዘነጥ ያልኩ የራሴ ቅመም ማለት ነው። ስሙማ ዛሬ የሆነ ታሪክ ነው የምነግራችሁ ማለት ነው። ታሪኩ ኢትዮጵያ ነው። ታሪኩ ኢትዮጵያ ነው። ከመዳም ቅመም እስከ ኢትዮጵያ ድረስ ማለት ነው። መነሻው የመዳም ቅመም ከአረብ ሀገር ኢትዮጵያ እና ልጅቷ አረብ ሀገር ላይ ለ12 ዓመት ያህል ሰርታለች። 12 ዓመት ላይ ለ12 ዓመት ያህል አረብ ሀገር ሰርታለች። ቤት አላት። ወደ 500,000 ብር አላት ባንክ ላይ ማለት ነው። እና እናትና አባት በህይወት ያሉ ወንድም እህቶች አሏት። ወንድሞቿን አስተምራ ምን ብላ በጣም ጥሩ ደረጃ ላይ አድርሳለች። ለእሷ የሰራችው ቤት ግን ዝም ብሎ normal የጭቃ ቤት አንድ 20 ሉክ የምትሆን የጭቃ ቤት ነው የሰራችው ለራሷ ማለት ነው። ብዙውን ህይወት ያሳለፈችው ለወንድሞቿ ነው። ወንድሞቿ ተምረው በጣም ደረጃ አድርሳቸዋለች። በቃ ቤተሰብ ከሚያደርገው በላይ አድርጋለች ያቺ ልጅ። እና ምን ይፈጠር መሰላችሁ? ኢትዮጵያ ትገባና ዘመዶቿ ይቀበሏታል። ውስጧ በጣም ተጎድቷል። በስራ ውስጣችን ሲጎዳ ውጭ physical ኣችን ያንጸባርቃል፣ የውስጣችን መጎዳት ማለት ነው። እና ውስጧ ተጎድቶ ልጅቷ ቀይ ነች፣ በጣም የምታምር ቀይ ልጅ ነች። ትልቅ ሆናለች። እድሜዋ በስደት ስለገፋች ድካምም አለ፣ ብዙ ነገሮች አንድ ላይ ሲደራረቡብን ውጫችን ይመሰክራል። ገባችሁ? የውስጣችን መጎዳት ውጫችን ላይ ይመሰክራል። እና ፊቷ ማዲያት አለው። ፊቷ ማዲያት ብቻ ነው። በጣም እጇ ተሰነጣጥቋል። ቤት አላት፣ 500,000 ብር ባንኩ አላት፣ ግማሽ ሚሊዮን ብር ማለት ነው። እና ግን እንደ 12 ዓመት መስራቱ አይደለም። ከእሷ የበለጠ ያኖረችው የገነባችው ሌላ ሰው ነው። ቤተዘመዶቿ ወንድሞቿን ነው። ትመጣለች። ወንድሞቿ አግብተዋል። እናትና አባት አልፈዋል። መሞታቸውን አታውቅም። እናትና አባት መሞታቸውን አታውቅም። መታ ወንድሞቿ ሲቀበሏት ያው ቤተሰብን መርዶ ከገባች ወዲያ ትረዳና የቤተሰብ ቤት ወንድም ወርሷል፣ ወንድሞቿ ወርሰዋል። እህቶቿን በቃ ጥሩ ደረጃ ላይ ደርሰው የራሳቸውን ኑሮና ትዳር አላቸው። ጥሩ ስራ ላይ ናቸው ያሉት። እና ለአንድ ወር ትቀመጣለች ኢትዮጵያ ወንድሞቿ ጋር ማለት ነው። ቤተሰቦቿ ቤት ያለው ወንድሞቿ ናቸው። ወንድሞቿ ጋር ለአንድ ወር ትቀመጣለች። ሲያዩዋት ወደ አረብ ሀገር አትሄድ የምትመለሳለች። ቢያዩዋትም ምንም የምትመለሳለችም። ያቺ የ500,000 ብር መነገጃ ብለው ይቀበሏታል በ system ማለት ነው። እና አሁን አንቺ በጣም ደክመሻል፣ እረፍት አርጊ፣ ከመሄድሽ በፊት ልክ እንደሚሄድ ሰው መሄድ መንገድ እንዳዘጋጀላት ሰው እረፍት አርጊ ከመሄድሽ በፊት፣ ብሩ ደግሞ ባንክ ከሚቀመጥ እኛ እንነግድበት ብለው ያን 500,000 ብር ይቀበሏታል ወንድሞቿ። Okay እነግዱበት፣ ብሩ ከሚቀመጥ ባንክ ላይ ስሩበት እና ለወንድሞቿ ትሰጣቸዋለች። ለወንድሞቿ 250 ሺህ ብር 250 ሺህ ብር ታከፋፍልና እሷ ትቀመጣለች፣ ስራ ሳትሰራ ማለት ነው። ከዛን ያንን ብር ስለወሰደች ምራትየዋ በደንብ ተንከባከበቻት፣ ብር አበድራቸዋለች። ከዛን እቺ ልጅ 2 ወር ሆናት እዛ ቤት ውስጥ ማለት ነው። የጸባይ መቀየር መጣ። ድካም አለ፣ እቺ ልጅ ድካም አለ፣ ማረፍ ትፈልጋለች። እንዴ አረብ ሀገር ይሄን አላም ስትኖሪ ተኝተሽ ነው እንደምትበይው? ተኝተሽ ነው የኖርሽው? ይሄን ብር የሚከፍሉሽ ተኝተሽ ነው እንዴ? ልጆች እጠቢ፣ ልጆች ተንከባከቢ መባል ጀመር። የወንድሞቿ ልጆች ህጻናት ልጆች አሉ፣ ሶስት ልጆች፣ እነሱን ተንከባከቢ የሚል ከወንድሟ ሚስት ትዕዛዝ መጣላት። በቃ የወንድሟ ሚስት ወጣ ወጣ ማለት ፈለገች። ለምን ይችን ሰራተኛ አድርጋ ማለት ነው። እና ይቺ ልጅ እናንተ ብትሆኑ ምን ታደርጋላችሁ? ወንድሟ በጣም ነው የሚወዳት፣ ከምንም በላይ ወንድሟ ይወዳታል። ግን ተመልሳ ደግሞ እንድትሄድ ይፈልጋል። አረብ ሀገር ተመልሳ እንድትሄድ ይፈልጋል። ይሄኛው ደግሞ አንድ አለመውደዱ ጥቅመኛ መሆኑ ነው። ምራትየዋ ደግሞ ዝጋ ወንድምዬ ወጣ ሲል ይሄን አድርጌ፣ ይሄን ስሪ፣ ይሄን ስሪ፣ እስኪ አረብ ሀገር የምትሰሩትን ምግብ አሳየን፣ እስኪ አረብ ሀገር እንትን የምትሉትን አሳየን፣ ምግባችሁን እስኪ ለልጆቼ እስኪ አስለምጃቸው፣ ልጆቼን እስኪ መግቢያቸው ማለት ጀመረች። የወንድም ሚስት ልጆቹን እየተወች ወደ ቤተሰቦቿ ጋር መሄድ ጀመረች። ይችን እንደ ሰራተኝነት ፈለገቻት፣ እንደ ሰራተኝነት ማለት ነው። እና ለዚች ልጅ ባል ይመጣላታል።
ከምራት ዘመዶች ማለት ነው፣ ከወንድሙ ሚስት ዘመዶች ባል ይመጣላታል። ሲመጣላት ምን ትላለች እንግዲህ? ቆንጅዬ ነች፣ ግን ውስጧ ስለተጎዳ ውጭዋ ላይ አንጸባረቀ። ምን ትላለች? ይቺ እኮ በእድሜዋ የጠናች ነች፣ ትልቅ ሰው ነች፣ ለትዳር አኮ ናችሁ። በዛ ላይ ገንዘብ የላት፣ ምን ይዛ አልመጣችም፣ ባዶ እጇን የመጣችው ምን ሰራላለች? አሮጊት አግብታ አትወልድ እያለች ትዳሯን ትመልሳለች። ምራት እንደዚሁ እያለ ትዳር ሲመጣ ስትመልስ፣ ትዳር ሲመጣ ስትመልስ ይቺ ልጅ ያማታል። ይቺ ከአረብ ሀገር የመጣችው የሆነ በቃ ጭንቅላት አንዳንዴ ውስጣችን ሲጎዳ ጭንቅላታችን እንትን ይላል። የምንሰማው ነገር፣ እዚህ ያሳለፍነው ነገር ስደት ላይ ሲደራረብብን እዛ ደግሞ የሆነ ፍሬን የሚያደርግ ነገር ሳይገጥመን ስንቀር በጣም እንጎዳለን። ከዛን ለወንድሟም ሳነግረው ወንድሜ እኔ እኮ ኩላሊቴን እያመኝ ህመሜን ችየው ነው ትልና ይቺ ልጅ ወዴት ትሄዳለች? ወደ ጻድቃኔ ማርያም። ከዛን ጻድቃኔ ማርያም ትሄድና ሱባኤ ትገባለች። እዛው ንስሐ ገብታ ሁሉን ነገር ከጨረሰች በኋላ ሱባኤ ትገባለች። ሱባኤ ትገባለች። አድራሻዋ ጠፋ። በቃ ጸበል እንደሚሄድ ነው ብላ ነው ለወንድሟ ወጣችው። አድራሻዋ ጠፋ። አድራሻዋ ሲጠፋ ወንድም እንደ እህቴን አስቀይመሻታል እንደ ጸበል ሄዳለሁ ብላ እኮ ለ7 ቀን ነው ያለችው፣ ግን ወር አለፋት። ወራቶች ተቆጠሩ። 3 ወር ሆናት ጻድቃኔ ማርያም ሄዳ ማለት ነው። ከዛን ጻድቃኔ ማርያም እንደዚሁ እያሳለፈች እያለች ጸበል እሷ ለካ እመቤታችን ያዘጋጀችላት መልካም ነገር አለ። ሱባኤ ብላ ብዙ ነገሮች ከብዙ እስራቶች ያች ልጅ ተፈታ። በ14 ቀን ሱባኤ፣ በሁለት ሱባኤ ማለት ነው። ከብዙ ነገሮች ተፈታ። እዛው ጻድቃኔ ማርያም በጣም በህይወቱ የተጎዳ፣ በጣም ብዙ ፈተናዎችን ያለፈ፣ ብዙ ሀብትና ንብረት ያለው ግን በቃ የተፈተነ ሰው፣ ብዙ ፈተና ህይወት በህይወቱ ያሳለፈ ግን እንደዚሁ በቃ ጻድቃን ይመላለሳል። እንደዚሁ በህይወቱ እግዚአብሔር በቃ አንተ የሰጠኸኝ ህይወት እኖራለሁ ብሎ የሚኖር ሰው ነበረ አለ። ከዛም እንደዚህ በመኪና ከጻድቃኔ ወደ ደብረ ብርሃን ሲመጡ በመኪና ማለት ነው። መኪና ላይ ይተዋወቃሉ። አንድ ወንበር ይቀመጣሉ። እንደዚህ life ፏን ታወራለች። ለውስጧ የምትነግረው ወንድሞቿን እንደዛ አታወራቸውም። ወንድሞቿንም የምትነግረው ሰው የላትም። እህቶቿም የተማሩ ስለሆኑ የእሷን ስታንዳርድ አይጠብቁም። ከዛን ስራቸውም እንድትቀመጥ አይፈልጉም። እህቶቿም እንድትቀመጥ አይፈልጉም። ከዚህ ዘነው የምንሄደው ልብስና እነሱ እዛ እንትን የሚሉት የተለያየ ነው። ታውቃላችሁ፣ ኢትዮጵያ ላይ በጣም ልብስ አለ። እኛ ዘን የምንሄደው ደግሞ ለዛ ሰልባጅ ነው። ወርቆቿን ምኖቿን ያው ጌጣጌጥ ይዛል። ልጅቷ በጣም ጎበዝ ነች። ወርቅ ምናምን ወስደው እህቶቿ ይጠቀማሉ። እሷ ጸበል ባለ ጊዜ ማለት ነው። እና ታሪኳን ሲያወሩ ልጁ እንደዚህ እኔም እኮ እንደዚህ በጣም የተጎዳሁ፣ ከየት መተሽ ነው? አገርሽ የት ነው? አገሬ ከወዲህ ወዲህ እንደዚህ ብዙ ፈተናዎችን በህይወቴ አሳልፌያለሁ። ብዙ challenge ኦችን አሳልፌያለሁ። ግን አሁን በቃኝ፣ አረብ ሀገር በቃኝ ብዬ ነበረ። ግን ወንድሞቼን ማጣት አልፈልግም፣ መቀያየምም አልፈልግም። ስለዚህ ቀስ ብዬ ከወንድሞቼ ከቤተሰቦቼ ህይወት መውጣት ስላለብኝ፣ ከእህቶቼ ህይወት መውጣት ስላለብኝ፣ እህቶቼ ዘመዶቼ ጎዱኝ እንዳልል ድጋሚ ስደት እስከ ጭራሽ ወደ ኢትዮጵያ ላልመለስ ስደት ልወጣ ነው። ጻድቃኔ ማርያምን ጠይቂያት የመጣሁት ይሄንን ነው። ስደት በቃ እመለሳለሁ፣ ልመለስ ጻድቃኔ ማርያም ጠይቂያት ነው የመጣሁት ትልና ለዛ ልጅ ትነግረዋለች። እንዴ ለምን ድጋሚ ስደት ትወጫለሽ? እስካሁን ስንት ዓመት ሰርተሻል? ይሄን ይሄን አላመት ምን አድርገሻል? እንደዚህ እንደዚህ አድርጌያለሁ። ቤቱም የተሰራ በወንድሜ ነው። በምን በቃ ብዙ ነገር ያወራሉ። ስልክ ተለዋውጠው እቺ ልጅ አዲስ አበባ መታ ፓስፖርቷን እድሳት ያስፈልገው ነበረ። አሳድሳ ትንሽ ብር ይዛ ነበር በእጇ ላይ። በዛች ብር ባንክ ያለው ወንድሞቿ ተቀብሏታል። በዛች ብር ጎበዝ ነች፣ የሚዘረዘሩ ብር ይዛ ነው የሄደችው። ድርሃም ይዛ ሄዳለች። ከዛ በዛች ብር ትንቀሳቀሳለች፣ የባንክ እየዘረዘረች እየተንቀሳቀሰች ፓስፖርቷን አሳድሳ ምን ብላ ወደ ዱባይ ፓስፖርቷን ልትልክ እየሄደች እያለ ድንገት ስልክ ይደወላታል። ያ ጻድቃኔ ማርያም ሲመለሱ ወደ ደብረ ብርሃን ሲመጡ ያገኘችው ልጅ ይደውላታል። ይደውላትና አረብ ሀገር ስንት ነው ደሞዝ የሚከፈልሽ ይላታል። ማለት ኢትዮጵያ እኮ ኢትዮጵያ ልከፍለኝ ነው ወይንስ እዚህ ኢትዮጵያ ስራ አገኘህልኝ ብለዋለች ልጅቷ ማለት ነው። እና አይ አይደለም፣ አረብ ሀገር የሚከፈልሽን እጥፍ የሚከፍልሽ ድርጅት አለ። ስለዚህ እኔ እፈልግሻለሁ፣ ነይ ላገናኝሽ። እንዴ አሁን እኮ ወደ ውጭ እኮ ፓስፖርቴን እኮ scan አድርጌ ልልክ ነው። አይ ፓስፖርትሽን አትላኪ፣ የትም አትላኪ፣ ፓስፖርትሽን ተመለሽና ወደ ጻድቃኔ ነይ ትባላለች። ከዛን ይቺ ልጅ እንግዲህ ያንን ልጅ አንድ ቀን ያወቀችው ትራንስፖርት ውስጥ ነው የተዋወቁት። ከጻድቃኔ ሲመለሱ ጻድቃኔ ደጅ ምንም ያወሩት ምንም ምንም ነገር የለም።
ከዛን ስትደርስ ወደ ደብራን ትሄዳለች። ከደብራን ሰላ ድንጋይ ቀጥታ ወደ ጻድቃኔ ትይዝና ጻድቃኔ ትሄጃለች። የት ነው ስራው? ደብረሃን ይላታል። ከደብረሃን ደግሞ ደርሶ ደብረሃን ስትወርድ ደግሞ አይ አሁን እኔ ያለሁት ደብረሃን አይደለም፣ ግን የሆኑ አባት ጻድቃኔ ያሉ ይፈልጉሻል፣ ነይ ይላታል። ስራውን ያገኙልሽ አባቶች ናቸው፣ ነይ ይላታል። እና ከዛን ጻድቃኔ ትሄዳለች። ጻድቃኔ ስትሄድ የገጠማት ነገር ሌላ፣ ሁሉን ነገር አስተካክሎ ያ ልጅ ያ መኪና ውስጥ ያወቀችው ልጅ ሁሉን ነገር አዘጋጅቶ የጋብቻ ጥያቄ ጻድቃኔ ማርያም በስርዓተ ቁርባን እሷ ሳታስበው ግን እግዚአብሔር በፈቀደውና ባዘጋጀው የእሷን ልፋት የወንድሞቿን እሷ የወንድሞቿን ሕይወት ለውጣ ለእነሱ መስዋዕትነት ሆና እነሱ ጥለዋት የምራቷን መናቅ በምራት ያላትን ግልምጫ አይቶ እግዚአብሔር በጣም አለ የተባለ ሀብታም በገንዘብ ብቻ ሳይሆን በአስተሳሰቡ ሀብታም የሆነ አግብታ የሁለት ልጆች እናት ሆናለች ደብረ ብርሃን ውስጥ። እና ይሄ ልላችሁ የቻልኩበት ምክንያት ምንም አይነት መከራ ፈተና ቢገጥማችሁ፣ ምንም አይነት ችግር፣ ምንም በራሳችን ላይ ህይወት መወሰን የሚችለው የእኛን ህይወት የሚወስነው እግዚአብሔር ብቻ ነው። እጣ ፋንታችንን የሚወስንልን መድኃኔዓለም ነው እንጂ እኛ መወሰን አንችልም። ሰዎችም አይወስኑልንም። እና መጨረሻ ላይ ለወንድሟ ደወለችለት። እንግዲህ ይቺ ልጅ ወደ 3 ወር ሆናት ከወንድሟ ጋር ተደዋውለው አያውቁም፣ ምን አያውቁም። ካገባች በኋላ የራሷን ቤት ከያዘች በኋላ ባሏ ለወንድሟ ደውሎለት እህትህ እዚህ እዛ አካባቢ ትገኛለች፣ ናና ውሰዳት፣ በጣም አደጋ ውስጥ ነች፣ አብዳ እንዳበደች አድርጎ ይነግረዋል። አይ የኔ እህት እኮ ወደ አረብ ሀገር ተመልሳ ሄዳለች፣ ለምን ታብዳለች? አረብ ሀገር እኮ ተመልሳ ሄዳለች ብሎ መልስ ይሰጣል። ከዛ እንደዛ እያለ እያለ እህትክን እኛ እኮ ቅበራት ወይም ደግሞ እንትን በላት ሳይሆን ቢያንስ አይኗን ብታያት መተክ ነገ እንዳይቆጭህ አይኗን አያት እስኪ የሆነ ጸበል ወስደህ ጣላት፣ በቃ ችግር የለም ይለዋል። ከዛ እህቶቿ ጋር ሲደውል እህቶቿ አናቃትም አሉ። እንደዚህ ሆናለች ብሎ ያ ባል ሲደውላቸው እህቶቿ አናቃትም አሉ። ከዛ ወንድም መጣ ደብረ ብርሃን ተቀበሉት። እሱ ሌላ ክልል ነው፣ ሌላ ሀገር ነው ያለው። ሲመጣ ሲቀበሉት በጣም ያልጠበቀው ከምንም በላይ ያቺ ከነሚስቱ ነው እንደውም የመጣ ወንድምየው ማለት ነው። በጣም ያልጠበቁት ትላንት ያቺ የናቋት ልጆቼን አንከባክቢ ማንም ያገባት በአረብ ሀገር እኮ እድሜዋን ጨርሳለች አትወልድም የተባለችው ነፍሰ ጡር ሆና እንግዲህ 3 ወር ከተጋቡ በ3 ወር ነው የጠራችው። ነፍሰ ጡር የ3 ወር ነፍሰ ጡር ሆና እንግዲህ ለ5 ወር ያህል ከቤት ስትጠፋ እህቴ የት ነች አላለም። 5 ወር ጠፋች፣ ግን በተጋባች በሶስተኛ ወር ነው የደወለችለት። እህቴ የት ነች ያላሉት በጣም የሚያምር ቪላ ቤት ውስጥ በጣም በቃ ለየት ያለ ህይወት እግዚአብሔር ለእሷ ብቻ መርጦ የሰጣት እስከሚመስል ድረስ ለየት ያለ ህይወት ውስጥ ወንድሟ አያት እና የምራትየዋ የሚሰማው ስሜት ያኔ ለካ የገፋቻት ያኔ እሷ እኮ አኮናችሁም ብላ ያለችው ለካ እግዚአብሔር ለእሷ የተሻለ ነገር አስቦላት ስለነበር ነው። ያኔ የወንድሟ ሚስት እንዴ እሷ እድሜዋ የገፋ ነው መውለድ እኮ አትችልም፣ በቃ ብዙ ዓመት እንትን ብላለች፣ ጠሽሻለች፣ ፊውዝ ያቃጠለች እያለች የምትላት የምትገላምጣትና ልጆቼን አሳድጊ የምትላት ተመልሰሽ ብትሄጂ ሲሏት የነበረችው እግዚአብሔር ግን መልካምና ጥሩ ህይወት አዘጋጅቶላት ዛሬ የምትከበርበት ሌሎችም ከስደት የሚመጡ ልጆችን እየተቀበለች ብዙ መንገድ ላይ ያበዱ ልጆች አሉ። ከስደት መጥተው ቤተሰቦቻቸው፣ ፍቅረኞቻቸው ብር ከድተዋቸው ብዙ መስዋዕትነት የከፈሉ እህቶችን እየተቀበለች ወደ ጻድቃኔ ኩክየለሽ ማርያም ጸበል እየወሰደች ስንቅ እያቀበለች መልካም ስራ የምትሰራ ልጅ ራሷን ደብቃ የምትኖር ልጅ ልታይ ልታይ የማትል ምንም አይነት social media አትጠቀምም፣ ግን መልካም ስራዎችን በሚስጥር የምትሰራ እግዚአብሔር ደግሞ ታላቅ ልጅ አድርጓታል። እና መገፋታችን እንደ መልካም፣ መናቃችን እንደ መልካም፣ ሰው ጓደኞቻችን ከዱን ሄዱ ብለን መደነቅ የለብንም። እግዚአብሔር እነኛ ሰዎች ለእኛ ስለማይመጡን ነው የተሻለ ነገር ወደ ህይወታችን ሊያመጣ ነው ብላችሁ አስቡ። በዘመድ፣ በቤተሰብ፣ በጓደኛ፣ በፍቅረኛ መከዳት ይሄ ማለት ከህይወታችን የሆነ ነገር መጉደል አይደለም። ከህይወታችን መድኃኔዓለም አለ በህይወታችን ማለት ነው። ስለዚህ አምባ መጠጊያችንን እሱን እናርግ። ድንግል ማርያም ካለች እኛ ምንም አንሆንም። ሁላችሁም በእምነታችሁ ጽኑ። ሙስሊምም፣ ክርስቲያኖችም፣ ፕሮቴስታንት ሁሉም እምነታችሁ በየእምነታችሁ ጸልዩ እንጂ ሰው ከህይወቴ ወጣ፣ ይሄ ሰው ከዳኝ፣ ይሄ ገንዘብ እንትን አልኩ፣ ይሄ ነገር ለዚህ ይሄን እቅድ አቅጄ ይሄ አልተሳካም ብላችሁ በህይወታችሁ ምንም ነገር አትወስኑ። ህይወታችን የሚወስነው መድኃኒዓለም ነው እንጂ እኛ በህይወታችን መወሰን አንችልም። ታሪኩ ይሄን ይመስላል። እንግዲህ የተመቻችሁ like እና subscribe አድርጉልኝ እላችኋለሁ። እውነተኛ ታሪክ ነው ይሄ ነገር ማለት ነው። እውነተኛ ታሪክ ነው። ደህና ሁኑልኝ። ሰላም እግዚአብሔር ከእናንተ ጋር ይሁን።